ስለ እኔ ኃጢአት በመከራ አለፈ።
ሰሞነ ሕማማት። የጌታችን የኢየሱስ ክርስቶስ ሕማማት ወይም 13ቱ ሕማማተ መስቀል።
በሐሰት ተገደለ፣ በፍርድ ሸንጎ ፊት በአደባባይ ዋለ፣ በውሃ ጥም ዛለ፣ በረሃብ ተቀጣ።
ተጸፍዖ መልታሕት፣ በጥፊ መመታት።
የብርሃን ፊቱን በጥፊ ተመታ። ተፈጸመ።
ተጸፍዖ የሚለው ቃል ጸፋ ወይም በጥፊ መታ ከሚለው የግዕዝ ግስ የወጣ ሲሆን በጥፊ መመታት ማለት ነው። መልታሕተ ደግሞ ፊት፣ ጉንጭ ማለት ነው። ይህም አምላካችን ኢየሱስ ክርስቶስ እጃቸው በደም ጣታቸውን በበደል በረከሰ በአይሁድ እጅ በጥፊ መመታቱን የሚገልጥ ነው። ሊቁ ካህናት ቀያፋ እውነትን መናገር እንደ ስድብ ተቆጥሮበት በአይሁድ ጌታችን መላልሰው ፊቱን በጥፊ መትተውታል። ፊቱንም በጨርቅ ሸፍነው ክርስቶስ ሆይ በጥፊ የመታ ማን ነው? ትንቢት ተናግረሃልን? እያሉ ዘብተውበታል።
የብርሃን ፊቱን በጥፊ ተመታ። ተፈጸመ ዓለም፣ ጌታ ነፍሱን ሰጠ። ስለ እኔ ኃጢአት በመከራ አለፈ።
በጠላት ዲያብሎስ እጅ ወድቆ በነፍሱ ይቀልዱበትና ይንገላታ የነበረውን የሰው ልጅ ለማዳን ብሎ መድኃኒታችን ኢየሱስ ክርስቶስ በጠላቶች በአይሁድ እጅ ወድቆ ተጎሰመ፣ ተንገላታ፣ በጥፊ ተመታ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 27።
በአደባባይ ዋለ፣ በውሃ ጥም ዛለ፣ በረሃብ ተቀጣ። ስለ ሰው ልጆች ሲል የሞት ጽዋን ጠጣ። ተፈጸመ ዓለም፣ ጌታ ነፍሱን ሰጠ።
ጲላጦስ አሳልፎ ከሰጠው በኋላ አክሊለ ስክ በራሱ ላይ አኑረው ቀይ ልብስ አልብሰው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እየተሳለቁበት በጥፊ መትተውታል። ዮሐንስ ወንጌል ምዕራፍ 19 ከቁጥር 2። አላወቁትም እንጂ እርሱ በመንግሥቱ ሽረት በባሕሪው ሞት የሌለበት የዘላለም አምላክ ነው።
የብርሃን ፊቱን በጥፊ ተመታ። ተፈጸመ ዓለም፣ ጌታ ነፍሱን ሰጠ። ስለ እኔ ኃጢአት በመከራ አለፈ።
ወስብሐት ለእግዚአብሔር።